የካቲት 6 በዚች ቀን ጌታን ሽቱ የቀባችው ማርያም፣ በሌላዋ ስሟ ባለሽቷ ማርያም የእረፍቷ መታሰቢያ ነው። ባለሽቷ ማርያም መልከ መልካም የነበረች፣ በሚያምሩ ጌጣጌጦች እያጌጠች ጎልማሶችን እየማረከች ኑሮዋን በዝሙት ያሳለፈች ኃጢአተኛ ነበረች። በአንዲት ዕለት እንደ ልማዷ ጌጣ ሽቱም ተቀብታ ፊቷን በመስታወት ተመለከተች። የደም ግባቷን ማማር አይታ እያደነቀች አንድ ሰዓት ያህል ቆየች። ከዚህም በኋላ በጎ ሐሳብ በላዩ መጣ። ሞትና የዚህን ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ኃጢአተኞችን እንደሚቀበልና ኃጢአትንም እንደሚያስተሰርይ ሰምታ ገንዘቧን ወስዳ የአልባስጥሮስን ሽቶ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩ በታችም ሰግዳ ያንን ሽቱ ቀባችው። እግሮቹን በእንባዋ አጠበችው። እናም በራሷ ጠጉር አበሰችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። የመንግስት ወንጌል በሚሰበክበት ቦታ ሁሉ የእሷ ታሪክ እንዲነገርና እንዲታሰብ ጌታ ኢየሱስ ክርስቶስ አዘዘ። በእውነት ይህቺ ባለሽቶዋ ማርያም ለእኛ በኃጢአት ዓለም ለምንኖር ሰዎች ሁሉ የተስፋ፣ የቆራጥነት፣ የንስሐ ምሳሌ ናት። የሚያምረው የምንመካበት ውበታችን፣ ሀብታችን፣ ስልጣናችን፣ ዝናችን፣ እውቀታችን ሁሉ ኃላፊ እንደሆነ ተረድተን ዕለተ ሞታችንን አስበን እንደ ማርያም ኃጢአተኞችን የሚቀበል ኢየሱስ ክርስቶስ ወዳለበት ቅድስት ቤተክርስቲያን በመሄድ ለካህናት አባቶቻችን ንስሐ እንግባ። ያኔ ቸር የሆነ አምላክ ይቀበለናል፣ አዲስ ሰውም ያደርገናል። የቅድስቷ ጸሎት እና ምልጃ ይጠብቀን። ወስብሐት ለእግዚአብሔር።